ሳምሪ፣ ስለ መተባበር እያወራን ነው። በጋራ ሲሆን ሁሉ ይቀላል አይደል?
በጣም።
እውነት ነው።
ያምራል። ቀላልም ነው። ከባዱ ስራ
ብዙ ነገር በጋራ መሆን ከተቻለ ከባድ የሚመስለው ነገር ቀላል ይሆናል። ደግሞም ለተሻለ ስኬት መንደርደሪያም ይሆናል።
አዎ። ዛሬ ለምንድን ነው ይሄንን ጉዳይ ያነሳነው? መጀመሪያ ለሸማቾቻችን እንንገር።
አዎ፣ ሰላም ጤና ይስጥልን። እንዴት አላችሁ ክቡራን ተመልካቾቻችን? ዓለም ሸማች መሰናዷችን ተጀምሯል። ዛሬ ሞጆ ከተማ ላይ ነው የምንገኘው። እዚህ የተገኘንበት ትልቁ ምክንያት ደግሞ ቅድም ላይ ስናነሳ የነበረው መተባበርን በጋራ ውጤት እንዴት እንደሚኖረው በተግባር ያሳየ አንድ ዩኒየን ጋር ቆይታ እናደርጋለን።
አዎ፣ እዚህ ዩኒየን ውስጥ ገብተን እነማን ናቸው የተደራጁት፣ ተደራጅተውስ ምን ሰሩ፣ ምንስ ተጠቀሙ የሚለውን ገብተን እናያለን። የመተባበር ውጤቶችን ውስጥ ላይ ነው።
አዎ፣ የሉሜ አዳማ የገበሬዎች ህብረት ስራ ዩኒየን ይሰኛል። እንግዲህ ቀደም ያለ አመታት የተሻገረ፣ ከ20 ዓመት በላይ የተሻገረ እድሜ እንዳለው ይነገርለታል። ነገር ግን እዚህ በእነዚህ አመታቶች እጅግ በጣም በርካታ አስደናቂ ስራዎችን ሰርቷል። መስራት ብቻ ሳይሆን ለአርሶ አደሩም አስተማማኝ የምርትና ምርታማነት አንዱ መገለጫ የሆነውን ግብአት በማቅረብ፣ ትራክተር በማቅረብ የራሱ ድርሻ እየተወጣ እንደሆነ ሰምተናል። በእርግጥስ እውነት ነው የሚለውን ዛሬ ገብተን እናጣራለን።
አዎ፣ እንግዲህ አርሶ አደሮች በነበረው ስርዓት ብዙ በልፋታቸው ልክ ተጠቃሚዎች አልነበሩም። አሁን ግን ምን ያክል ተጠቃሚ እንደሆኑ ነው በዚህ ዩኒየን ውስጥ የምናየውና የእነሱ ተጠቃሚነት ደግሞ ሸማቾች ጋር ይደርሳል። ምርቶች በተመጣጣኝ ዋጋ ሸማች ጋር እኛ ጋር እንዲደርስ ነው እድል የሚፈጥረውና ገብተን እንቃኝ እስቲ በደንብ። እዚህ ውስጥ አሁን እየሰሩ ያሉት ተቀጣሪዎች ናቸው አይደል? ገበሬዎች ሳይሆኑ
ናቸው፣ ግን የአርሶ አደር ልጆች ናቸው ማለት ነው።
ሰራተኞች በዚሁ አጋጣሚ ስራ እድልም እየተፈጠረ ነው ማለት ነው።
ሰራተኞች ናቸው፣ የአርሶ አደር
በጣም ደስ የሚል ስራ ነው። እንደ ሀገር ትልቅ መረጋጋትን የሚያመጣ ነው ኢኮኖሚው ላይ አይደለ? ተመልካቾቻችን፣ ዓለም ሸማችን ነው እየተከታተላችሁ ያላችሁት። እንግዲህ ዛሬ የምንገኘው ሉሜ አዳማ የአርሶ አደሮች ህብረት ስራ ዩኒየን ውስጥ ነው የምንገኘው። በዚህ ዩኒየን ውስጥ እንግዲህ በርካታ ስራዎች ነው እየተሰሩ ያሉት። የተለያዩ አርሶ አደሮች አንድ ላይ በማህበር በመደራጀት ምርቶቻቸውን እዚህ በማምጣት አንድ ላይ በመሰብሰብ እሴት ተጨምሮበት የተለያዩ ስራዎች ተሰርቶ ወደ ገበያ የሚወጣበት ነው። አንዳንዶቹ ያው እዚህ ጋር እንደምንመለከተው በፋብሪካ ደረጃ ተፈጭተው ዱቄት ሆነው ተጨማሪ እሴቶች ተጨምሮባቸው ታሽገው ለገበያ የሚቀርቡበት፣ አንዳንዶቹ ደግሞ እንደ የአይነታቸው ተመድበው ወደ ውጭ ኤክስፖርት የሚደረጉ የተለያዩ ምርቶች ናቸው ያሉት። አሁን ደግሞ እንግዲህ ከዱቄት ፋብሪካው ስራ አስኪያጅ ጋር ቆይታ እናደርጋለን። ስለ ዩኒየኑም በዚሁ ታስረዳናለህ። መጀመሪያ እንተዋወቅ።
መስፍን እሸቴ እባላለሁኝ። የሉሜ አዳማ ገበሬዎች ህብረት ስራ ዩኒየን የዱቄት ፋብሪካው ስራ አስኪያጅ ነኝ። እንግዲህ እንደሚታወቀው ሉሜ አዳማ ገበሬዎች ህብረት ስራ ዩኒየን በዚህ በሞጆ ከተማ ከተቋቋመ በ1989 ዓመተ ምህረት በአራት መሰረታዊ ማህበር እና በ150 ሺህ ብር ካፒታል የተመሰረተ ዩኒየን ነው። ይሄ ዩኒየን ሲመሰረት እንደ ሀገራችንም የመጀመሪያው ዩኒየን ነው። እንግዲህ ሰፊ ስራን እየሰራ እስካሁን ድረስ ያለ ዩኒየን ነው። በአሁን ሰዓት 119 አባል መሰረታዊ ማህበሮች አሉት። እነዚህ 119ኙ እንግዲህ በአራት ወረዳ የተዋቀሩ ናቸው። አሁን ላይ በአንድ ከተማን ጨምሮ ይሄ የምንገኝበት ሉሜ ወረዳ ይባላል። አዳማ ወረዳ፣ ፈንታሌ፣ ቦሰት እነዚህ አራት ወረዳዎች ያቀፈ አባል አርሶ አደርን ያቀፈ ነው። እንግዲህ አሁን ያየነው ዱቄት ፋብሪካ በ2006 ዓመተ ምህረት የተመሰረተ የዱቄት ፋብሪካ ነው። ይሄ የዱቄት ፋብሪካ እዚሁ አካባቢ ያለውን ስንዴ በመሰብሰብ እዚህ store ካከማቸን በኋላ፣ ከሰበሰብን በኋላ ምንድነው የምናደርገው? Process እናደርጋለን ማለት ነው። ይሄንን process ያደረግነውን ዱቄት አንደኛ እዚህ አካባቢ ላለ ህብረተሰብ ተጠቃሚ እንዲሆን፣ ሁለተኛ ደግሞ የተለያዩ ሸማቾች አሉ፣ እነሱ ተጠቃሚ እንዲሆኑ፣ በተለይ ደግሞ አዲስ አበባ፣ ድሬዳዋ፣ አዳማ ያሉ ሸማቾች፣ ሌላም አካባቢ ያሉ ሸማቾች ከኛ ጋር መጥተው ይወስዳሉ። እነሱ ተጠቃሚ በማድረግ በተሻለ ዋጋ የተለያዩ ደላሎች ሳይገቡ፣ የተለያየ ነጋዴ መሀል ላይ ሳይገባ direct አምራችና ተጠቃሚውን በማገናኘት ሸማቾች ትልቁን ስራ ትልቁን ድርሻ እየሰሩ ስላሉ ከነሱ ጋራ በስፋት አብረን እንሰራለን።
መልካም፣ እጅግ በጣም ደስ የሚልና ሰፊ ስራ ነው እየሰራችሁ ያላችሁት። እንደው ግን እናንሳና አርሶ አደሮች በፊት በነበረው በለፉት ልክ አይደለም ገቢያቸው የሚያድገው፣ በለፉት ልክ አይደለም ተጠቃሚነታቸው። ምክንያቱም እንዳልከው መሀል ላይ ብዙ ሰንሰለት አለ፣ ደላላዎች አሉና አሁን ግን ተጠቃሚነታቸው ምን ያክል ነው? እንዴት ነው የሚጠቀሙት?
እንግዲህ የአርሶ አደርን ተጠቃሚነት ስናነሳ ከመጀመሪያ ይጀምራል። የመካናይዜሽን አገልግሎት ስንሰጥ አንደኛ ተጠቃሚ ናቸው። ከግለሰብ በጣም በተሻለ ዋጋ ነው ለአርሶ አደሩ እያቀረብን ያለ ነው። ሁለተኛ ደግሞ ግብአት በማቅረብ ትልቁን ድርሻ እኛ ነን የምንወስደው። ስለዚህ እዛ ጋም ግብአት ካቀረብን በኋላ፣ ምርት ካመረቱ በኋላ direct ወደዚህ ዩኒየን ሲያመጡ ምንድነው እሱ በሁለት መንገድ ይጠቀማሉ። አንዱ በተሳትፏቸው እዚህ ባመጡት ምርት መጠን ዩኒየኑ ያተረፈውን ትርፍ ለነሱ direct ያደርሳል ማለት ነው። ሁለተኛ ደግሞ ባላቸው share መጠን dividend ሲከፋፈሉ በዛ መጠን ያገኛሉ። ስለዚህ በሁለት side ተጠቃሚ ይሆናሉ።
እጅግ በጣም ደስ የሚል ስራ ነው። በርቱ እንላለን። እሺ፣ በጣም እናመሰግናለን። ጎ ደግሞ የተለያዩ ምርቶችን ወይንም ስራዎችን ዞር ዞር እያለ ያስቃኘናል።
ተመልካቾቻችን፣ ዓለም ሸማች መሰናዷችንን ነው እየተከታተላችሁ የምትገኙት። በሞጆ ከተማ የሚገኘው የሉሚ አዳማ የገበሬዎች ህብረት ስራ ዩኒየን አጠቃላይ የስራ እንቅስቃሴን እየቃኘን ነው የምንገኘው። እንግዲህ ቅድም ላይ ባልደረባዬ ሳምሪ የዱቄቱንና አጠቃላይ የጥራጥሬ ዝግጅቱን የማበጠር ሂደቱ ምን ይመስላል የሚለውን እንግዲህ አስቃኝታችኋለች። አሁን ደግሞ ዩኒየኑ በራሱ አቅም ደግሞ ዱቄት ካመረተ በኋላ ደግሞ ለዚሁ ለከተማው ማህበረሰብ ዳቦዎችን የሚያቀርብበትም አማራጭ አለው። ከእሱ ጋር የተያያዙ መረጃዎችን ነው የምናነሳው። እዚህ ዳቦ ቤት እንግዲህ እዚሁ ተሰርቶ በምትመለከቱት ማሽን ዳቦዎች እየተመረቱ ለተጠቃሚዎች ይቀርባሉ። በዚህ ጉዳይ ላይ ቆይታ እናደርጋለን። እንተዋወቅ። ሰላም ነው?
እግዚአብሔር ይመስገን። ተመስገን ጥላሁን እባላለሁ።
እሺ ተመስገን፣ ዩኒየኑ ይህንን የዳቦ ማምረቻ ከመቼ ጀምሮ ነው ያቋቋመው? በቀን ምን ያክል ታመርታላችሁ? ጠቅላላ አድርጋችሁ እስቲ ንገረኝ።
ከተመረተ በጣም ቆይቷል። እኔ የዚህ ድርጅት ከተቀጠርኩ በኋላ 4 ዓመቴ ነው። በቀን 5 ኩንታል ድረስ እንሰራለን።
5 ኩንታል ድረስ ታመርታላችሁ። ከዚሁ ስለሆነ ዱቄቱ የግብአት እጥረት ብዙ ጊዜ የሚገጥማችሁ አይመስለኝም።
አይ፣ እሱ የለንም፣ ችግር የለውም። ዱቄቱ እዚህ ነው የሚመረጠው። የዱቄት ችግር የለብን።
ለማን ነው የምታቀርቡት?
ለሁሉም ሰው፣ ለሆቴልም፣ ለማንኛውም ሰው እስከ በምንፈልገው ሰው በፌስታል ይዞ መጥቶ ከዚህ መውሰድ ይችላል። ለግለሰብ ሆነ ለነጋዴ፣ ለሆቴሎች፣ ለትምህርት ቤትም፣ ለዩኒቨርሲቲም፣ ለድርጅትም እናስረክባለን።
በዋጋ ደረጃ መቼም ከግለሰብ ቅናሽ ይኖረዋል ብዬ አስባለሁ።
ዋጋው 4 ብር።
የምርህን ነው?
የእውነት።
ስንት ግራም ነው?
100 ግራም።
100 ግራም በ4 ብር።
አዎ።
አዋጭ ነው ዘርፉ ላይ እንዳለ ሰው ስትመለከተው። ምክንያቱም market ኡ አሁን አዲስ አበባ ላይ ያለውን ገበያ እናውቀዋለን እና በ4 ብር ያዋጣል?
አያዋጣም። ግን ድርጅቱ አንደኛ ህብረተሰብ እንዲጠቀም ነው። እዚህ ጋር አንደኛ እንትኑ ዱቄትም እዚህ ስለሆነ ነው እዚህ 4 ብር የሚሸጠው። ከነጋዴ አንረከብም ዱቄቱን። ለዛ ነው።
በቀን አሁን በደንብ የፍላጎት ኖሮ የማምረት አቅሙ ይሄ ማሽን እስከ ስንት ይደርሳል?
24 ሰዓት ይሰራል። 24 ሰዓት ይሰራል። እስከ ብዙ ነው ብቻ 24 ሰዓት ይሰራል። ገበያ ቃለ ችግር የለውም፣ አይቆምም።
የስራ እድልስ ምን ያክል ሰራተኞች አሉ በአሁን በውስጡ?
እዚህ የምንሰራ ሶስት ሰራተኛ ነን። አንዱ ሻጭ ነው፣ ሁለት ጋጋሪ ነው።
እናንተስ ላይ ምን ለውጥ አምጥቷል? በተለይ እዚህ መስራት ከጀመራችሁ በኋላ በህይወታችሁ ላይ በተለይ ያንተን እናንሳ።
ይኸው የስራ እድል ፈጥሮልኛል። እየተጠቀምኩበት ነው፣ እየኖርኩበት ነው። ተመችቶኛል።
ስለዚህ አሁን አግዛለሁ፣ አብረን መስራት እንችላለን።
ይቻላል።
ተመልካቾቻችን፣ ዓለም ሸማች መሰናዶን ነው እየተከታተላችሁ የምትገኙት። በሞጆ ከተማ የሚገኘው የሉሚ አዳማ የገበሬዎች ህብረት ስራ ዩኒየን አጠቃላይ የስራ እንቅስቃሴን እየተመለከትን ነው። የስንዴን፣ የዱቄትን፣ የዳቦን ምርት አየን። አሁን ደግሞ እነዚህን ግዙፍ ማሽነሪዎች እንግዲህ ለአርሶ አደሩ በስፋት እያቀረበ ይገኛል።
በነገር ላይ ብዙ ነበረ፣ ሙሉ ነበረ ግቢ። አሁን ለስራ ወጥተው ነው እንጂ እንዳገኘ ነው። አዎ፣ ስራ ላይ ናቸው። በጣም ብዙ ነው ያሉት። እናናግራቸው እስቲ።
ሰላም ኖት?
እግዚአብሔር ይመስገን።
እንዴት ኖት?
ሰላም ነን።
እንዴት ኖት?
ደህና፣ እግዚአብሔር ደህና።
ሰላም ነው። እንዴት ነው?
ደህና፣ እግዚአብሔር
እንተዋወቅ እስቲ፣ ማን ኖት?
ስሜ ደግፌ ጉደታ እባላለሁ።
የዚህ አካባቢ አርሶ አደር ነው?
አዎ።
እሺ፣ እዚህ
ዛሬ ምን ሊያደርጉ ነው የመጡት?
ትራክተር ልወስድ ነው ለእርሻ።
Okay፣ ከዚህ በኪራይ ነው የምትወስዱት?
አዎ፣ በኪራይ ነው የምንወስደው።
ምንድነው የሚጠቅማችሁ? ማለቴ በካሬ ነው የምከፍሉት? ባረሳችሁበት ልክ ነው ወይስ በቀን ነው የምከፍሉት?
አይ፣ ባረስነው ልክ ነው የምንከፍለው። ያው በሄክታር ነው የሚገመተው። ለዛ ነው አሁን እንግዲህ ይሄ የዩኒየን ነው፣ የግለሰብ ትራክተርም እንዳለ ሆኖ ይሄ ደግሞ በዋጋ ቅናሽ ስላለው ነው ከዚህ መጥተን የምንወስደው።
ምን ያክል ቅናሽ አለው?
ቢያንስ በሄክታር 1500 ቅናሽ አለ።
በጣም ብዙ ነው አይደል?
በጣም ብዙ ነው።
በሄክታር።
እንደው ይሄ ዩኒየን ግን የተለያዩ አርሶ አደሮች ናቸው አንድ ላይ በመሰባሰብ በማህበር ነው እየሰሩ ያሉትና እዚህ ውስጥ ማህበር ከሆኑ እንደው ተጠቃሚነታችሁ ምን ያክል ነው? ምን እየተጠቀማችሁ ነው እናንተ አርሶ አደሮች?
በጣም ነው የምንጠቀመው። አሁን ለምሳሌ አሁን እኛ የምርት የምናመርተውን ምርት ለማህበራት እናቀርባለን። ማህበራት ደግሞ ወደዚህ ወደ ዩኒየን ያመጣል። ዋጋው ደግሞ ያን ያህል ከነጋዴ ጭማሪ አለው። ቢያንስ በኩንታል እስከ 50 ብር ጭማሪ አለው። እስከ 200 ብርም ጭማሪ የሚኖርበት ጊዜ ይኖራል።
ለእናንተ ሲከፈል ማለት ነው።
ለእኛ ሲከፈል አዎ። እና ጥቅም አለው። ምርታችንም ወደዚህ ነው የሚመጣ። ባስ ደግሞ በትራክተርም በብዛት እንጠቀማለን ከዚህ። ለዚህ ነው የሚያገለግለን።
ከዛም ባሻገር ሌሎችም እንደ ዱቄት እንደ ዳቦም አሉ። እነዚህስ እንደው የአካባቢው ነዋሪ ስለሆኑ እንደ ሸማች ደግሞ ምን ጠቀሜታ አለው?
አሁን ለምሳሌ ዱቄት ከዚህ በማህበራት አለ፣ የገበሬዎች ህብረት ስራ ማህበር አለ። እዛ ድረስ ይሄዳል። ዱቄትም ይሄዳል። እንደገና ደግሞ ፍሩሽካ የከብት መኖ እዛ ሄዶ እዛ ለገበሬዎች ይከፋፈላል። ዋጋ በቅናሽ ማለት ነው። ከግለሰቦች ዋጋውም ይቀንሳል፣ ዱቄትም ይቀንሳል፣ ፍሩሽካውም ይቀንሳል። ለዚህ ይጠቅመናል። በጣም ነው አገልግሎት የሚሰጠን።
አሁን ይህን ተከራይተን ስንሄድ ምንድን ነው የምናርሰው? አብረን ብንሄድ ደስ ይለኛል።
እናግዛል።
ያው እንግዲህ ማሳ ነው ያ ለጤፍ ለስንዴ የሚዘጋጅ ማሳ አለ። አሁን እሱን ነው የምናርሰው።
ስንት ሄክታር?
እስከ 4 ሄክታር እስከ 5 ሄክታር እናርሳለን።
ተዘጋጂ እችላለሁ።
እናግዛለን።
በጣም እናመሰግናለን። እንግዲህ የአርሶ አደር ከዝናብም ከአየር ንብረትም ጋር በጣም ተላምዶ የሚሰራ ሰው ነውና እናንተም የምትፈልጉት ሁሉ እንዲሆንላችሁ እንመኛለን። መልካም ጊዜ ተመኘን።
እናመሰግናለን በጣም።
ተመልካቾቻችን፣ ዓለም ሸማች መሰናዷችንን ነው እየተከታተላችሁ የምትገኙት። ዛሬ በሉሜ አዳማ የገበሬዎች ህብረት ስራ ዩኒየን እንግዲህ አጠቃላይ የስራ እንቅስቃሴ ለአርሶ አደሩ በተጨባጭ ምን እየሰጠ ነው፣ ለሸማቹስ እዚህ አቅራቢያ ከተማ ውስጥ እንደመገኘቱ ለሸማቹስ ምን እየሰጠ ነው የሚለውን በዛሬ ዓለም ሸማች መሰናዷችን ዞር ዞር ብለን ቃኘን።
አዎ፣ በነገር ላይ እዛ ጋር ተረፈ ምርቶች አሉ። ስንዴዎች ላይ ዱቄት ሲያዘጋጁ እነዛን ተረፈ ምርቶች ደግሞ ለከብቶች ማደለቢያ ነው። ከዚህ ወደዛ ይወስዱና አቀነባብሮ ለከብቶች ማደለቢያ ነው የሚጠቀሙትና ሁሉም ስራቸው እዚህ ውስጥ ስታይ የተመጋገበ ነው። አንዱ ለአንዱ ነው የሚያደርጉት። ከተለያየ አርሶ አደር የሚመጡትን ምርቶችን በአይነት በአይነታቸው እያደረጉ ለሀገር ውስጥ ሸማቾች እንዲሁም ደግሞ ወደ ውጭ የሚላኩ ጥራጥሬዎች እንደነ ሰሊጥ ያሉ አሉና እነሱን ደግሞ እንደየአይነታቸው ወደ ውጭ ሀገርም ኤክስፖርት በማድረግ በትልቅ ሁኔታ ነው ሀገራችንን እየደገፈ ያለው። እንዲሁም ሸማቾችን ትልቅ ጥቅምን ነው እያስገኘ ያለው።
በነገራችን ላይ እድሜውም ዘለግ ያለ አመት ከ20 ዓመት በላይ የተሻገረ እንደመሆኑ መጠን አሁን ላይ ስራውን በእጅጉ አስፋፍቶት እየሰራ ነው የሚገኘው። ለማንኛውም እንግዲህ ሰዓት ገድቦናል። ብዙ ዘርፍ ነው ያለው። እኛ ለመዳሰስ የሞከርነው ትንሹን ነው። ሌሎችም ዩኒየኖች በተለያዩ የሀገራችን አካባቢዎች ይገኛሉ እና እንደዚህ በተጨባጭ ለአርሶ አደሩ ትኩረት ሰጥተው በመስራት የተሻለ ምርትና ምርታማነት እንዲኖር መስራት ይጠበቅባቸዋል መልእክታችን ነው። እንደተለመደው ጎንጉሱና ሳምራዊት ኃይሉ እያስተናገድናቸው አብረን ቆይታ አደረግን።
አዎ፣ ከተለያዩ ባለሙያዎች የዓለም ሸማች ቲሞች የተለያዩ መሰናዶዎችን ወደ እናንተ አዘጋጅተው በማድረስ እንዲሁም ካሜራማኖቻችን ሚሊዮን እንዲሁም ደግሞ ደምስ አሉ። ታዘብም አብሮን ሹፌራችን አለ። ከእናንተ ጋር ቆይታ ስናደርግ ነበረ። ሳምንት ሌላ ቦታ በሌላ ጉዳይ እስከምንገናኝ ድረስ የሳምንት ሰው ይበለን ነው የምንለው።
ቻው ቻው።
ቻው።